እንግዲህ ቪዲዮውን ተመልካቾች እያዩት ነው። በዚህ ቪዲዮ ላይ ብዙዎች ያስታውሳሉ። የሚያዝያ 23 ተመራጮችን ስም ዝርዝር የጠራኸው አንተ ነበርክ። ስም ዝርዝሩን ከጠራህ በኋላ በ6 ወር ውስጥ ቋሚ መጅሊሱን እንዲያደራጁ የሚለውንም መልእክት በመድረኩ ላይ የዑለሞችም ስምምነት መሆኑን የገለጽከው አንተ ነህ። ከዚያ በኋላ በነበሩ ሂደቶች ሲነሱ የነበረው እኛ በመጅሊሱ ውስጥ የተመረጥነው ለ4 ዓመት ያህል ነው እንጂ ለ6 ወር የሚባል ነገር የለም የሚል ነገር ሲነሳ ነበር። በቀደም ዕለት ጉባኤው ከመካሄዱ በፊትም መግለጫ ተብሎ በወጣው ላይ እስከ 2015 ድረስ ማንዴቱ አለን የሚልም ነገር ሲገለጽ ነበር እና ይህንን ነገር እንዴት ነው የምታየው? በእርግጥ 6 ወር የሚለውን አንተ ከራስህ አውጥተህ የተናገርከው ነው ወይስ ስምምነት ላይ የደረሳችሁበት ነው?
እንግዲህ ያው በወቅቱ የነበረው ዘጠኝ ኮሚቴያችን በምንሰራበት ሂደት ውስጥ ስራ ክፍፍል ተደርጎ ነው ስራ ሲሰራ የነበረው። በእለቱም በሚያዝያ 23ቱም ላይ ያንኑ ነው ያስፈጸምነው። መድረክ ላይ የሚያቀርቡ፣ የመጨረሻውን ስም ዝርዝር የሚያነቡ ተደርጎ የተመረጥኩት እኔ ነኝ። በጋራ ስምምነታችን እንደ ቃለ ጉባኤ በራሱ በዶክተር እድሪስ መሐመድ በተያዘ ቃለ ጉባኤ ነው። ዶክተር እድሪስ መሐመድ ነበር ጸሐፊው። እሱ በነበረበት ጉባኤ ላይ ስምምነት አድርገን ጊዜያዊ በሚል ይሄ ነገር እንግዲህ ዛሬ ብዙ የተካዱ ነገሮች ስላሉ ይሄ አዲስ አይደለም ለኔ። ትናንትና ይሄ ጉባኤ መጨረሻው ጉባኤ ከመካሄዱ በፊት በነበረው የሮቡ ቀን ጠቅላይ ሚኒስትር ቢሮ በነበረው የ25 25 ሰዎች ተውጣተው ከሁሉም አቅጣጫና ሌሎች ያሉበት በነበረው ውይይት ላይ ስም አልመረጥንም እኛ፣ በአንድ ወገን የተመረጠ ስም ነው ተብሏል። ግን ያልነበረም እውነታው ሐቂቃው አላህን ከተፈራ ቀብር አለብን ብሎ ሰው ካሰበ በዛ ደረጃም አልነበረም። እኛ እኮ ፊት ለፊት ወጥተን ሙፍቲን ጠቁመናል። ሙፍቲ ወደፊት እንዲመጡ መርጠናል። ያንን ስናደርግ አባት ናቸው መሪዎች። እኛ አይደለም ስልጣን፣ እኛ አይደለም ኃላፊነት እንያዝ ያልነው ዑለማዎች ናቸው። ዑለማዎች ከሆኑ ደግሞ ሁሉንም ባማከለ መልኩ ይሄዳሉ። መጀመሪያ እኛ ይሄ የሁለቱም ወገን የሚባለውንም ራሱ እዛ ውስጥ እንዲመጣ የተሰራው በማንና በምን እንደሆነ ይታወቃል። ሁላችንም የምናውቃቸው ሂደቶች የረዥም ጊዜ ሂደቶቻችን አሉ። መቼ ተነሳ ይሄንን narration? አንድ ተቋም ሁሉንም የሚወክል የሁሉም ቤት የሆነ ተቋም ይመስረት ነው። እነዚህም በየጊዜው እየተካዱና እየተለወጡ የመጡ ነገሮች ስለሆኑ አዲስ አይደሉም። ግን በራሱ በጸሐፊው በዶክተር እድሪስ መሐመድ በተደረገ በቃል ስምምነት ዘጠኙ ኮሚቴ ባደረግነው ስምምነት በተፈራረምንበት ይሄ የሚመረጠው ኮሚቴ ዑለማም ሆነ ቦርዱም ለ6 ወር የሚቆይና ለቀጣይ ይሄንንም በተደጋጋሚ ክቡር ጠቅላይ ሚኒስትሩም እንግዲህ በነበረቱ ተገኝተዋል። ውይይትም ተደርጓል። ባለፈው እንግዲህ የዛሬ 15 ቀን የነበረው የሮቡ ስብሰባ ላይ ጠቅላይ ሚኒስትሩ ጋር የነበረው ስብሰባ ላይ በግልጽ ነው የተናገሩት። እናንተ የተመረጣችሁት ለ6 ወር ነው፣ ግን 3 ዓመት ተቀምጣችሁ ዛሬ መስማማት አልቻላችሁና የሚታወቅ እውነታ ደብዳቤዎቹ የገቡት ሰላም ሚኒስተር ዛሬ ወጥተው ቢታዩ ለዚህ ምስክርና ተፈራርመን ያስገባናቸው ነገሮች እውን ምስክሮች ናቸው። መቼም ሁላችንም በህይወት አለን። እዚህ ውስጥ አሁን ከነበርነው ከዘጠኝ ኮሚቴዎች ውስጥ ይህንን ሊክድ የሚችል አካል አላህን እስካልፈራ በስተቀር ድረስ እውነታው ከዛ በተቃራኒ ስለሆነ